በማን ሀብታም ነን? በማን ሀብታም ነን? በእሱ በኢየሱስ ክርስቶስ ስም ሁላችንም ባለጸጎች ነን። ምክንያቱም በምድር የሚኖራል እዚህ በምድር የሚኖራል ወይ? ማንም የለም፣ ማንም የለም። ሁላችንም እናልፋለን። ስናልፍ ግን በሰማይ ስፍራ ስላለን ለተናቁ ድሆችም እንኳን ወንጌል ይሰበካል በማለት ቃሉን ለድሆች ሁሉ ያስተላለፈ ያስተማረ ጌታ ነው። ግን ትማራላችሁ እናንተ? እርግጠኞች ናችሁ? ያጣችሁት ምንድን ነው? ጨርቅ ነው አይደል የጠፋው? እንጀራ ነው አይደል የጠፋው? ያጣነው ይህን ነው አይደል? ከዚህ በላይ የሆነው ግን የአምላካችን የእግዚአብሔር ቃል ያስፈልጋል። መሰረታችን እሱ ነው። እንኳን ሳንበላ በልተንም ቢሆን እናልፋለን፣ ጠጥተንም ቢሆን እናልፋለን። ተርበንም ቢሆን ግን እግዚአብሔርን ጸጋ መናፈቅና በእግዚአብሔር መኖር ግን የተለየ ባለጸግነት ነው። በማጣታችሁ ቅር ሳይላችሁ በስሙ ደስተኞች ልትሆኑ ይገባል። በዚህ አሁን በነገርኳችሁ የሉቃስ ወንጌል ምዕራፍ 14 ቁጥር 21 ላይ አንድ ሰው ድግስ ደገሰ ይላል። ምን ደገሰ አለ? ድግስ ደገሰ። በጣም የሚያውቃቸውንና የተከበሩ ሰዎችን ጥሯቸው ብሎ ጠራቸው። አንዳንዶቹ ወደ ንግዳቸው ሄዱ ይላል። ሌሎቹ ደግሞ ወደ እርሻቸው ሄዱ። ሌሎቹ ደግሞ ወደ ተለያየ ጉዳይ ስላላቸው ጥለውት ሄዱ። ያ ባለ ድግስ እንዲህ አለ፣ ለክብር ጠርቻችሁ አክብሬ ጠርቻቸው የኔም ጉዳይ ትተው ወደ ሌላ ከሄዱ አሁን ዝም ብላችሁ በጎዳና ላይ ያገኛችኋቸውን አንካሶቹንም ዕውሮቹንም ደካሞቹን ሁሉ ጥሩልኝ፣ ወደ ቤት ሰብስቡልኝ አለ ይላል። ከዛ በኋላ ልክ እንደኔና እንደናንተ አይነት የደከሙትን ሁሉ በአዳራሽ ውስጥ አስገባቸው ይላል። እግዚአብሔር አምላካችን ስላስገባን ስሙ የተመሰገነ። እንዳትጠራጠሩ እሺ። ይሄ በእግዚአብሔር እጅ ሆነ እንጂ ሰው በራሱ ፈቃድ የሚያደርገው እንዳይመስላችሁ። ስላሰበላችሁ ነው የሰበሰባችሁ፣ ስላሰበላችሁ ነው የትም ተበትናችሁ እንዳትቀሩ። እነዚህን ልጆች እንደ ምክንያት አድርጎ በእንጀራ ሰበብ ሰበሰባችሁ እንጂ እንጀራ የእግዚአብሔር መንግሥት አያስወርስም። ምናልባትም እቺ ዛሬ የምትሰሟት የሕይወት ቃል ለነገ ለድነት እንድትሆናችሁ እግዚአብሔር በምክንያት ጠርቷችኋል። ጥሩልኝ ነው ያላቸው። አንካሶችን ጥሯቸው፣ ማያዩትን ጥሯቸው፣ መንቀሳቀስ የማይችሉትን ጉንድሾች ሁሉንም ጥሩልኝ። የማይቀየመን አምላካችን እግዚአብሔር ብቻ። እርግጠኞች ናችሁ? ማን ነው የፈጠራችሁ? ማን ነው የፈጠራችሁ? አንዳንድ ጊዜ እግዚአብሔር ያልፈጠረን ሊመስለን ይችላል። አንድ ቃል ልንገራችሁ። ገና ከእናቱ ማህፀን ሲወለድ ዓይን የሌለው ሰው መንገድ ጎዳና ላይ ቁጭ ብሎ ይለምን ነበር። ምን ማድረግ ይችላል? ሁሉ የተሻለው ዓይን ነው አይደል? ዓይን ስላልነበረው መስራት ስለማይችል እጣው ስለሆነ ጎዳና ላይ ቁጭ ብሎ ይለምን ነበር። ሐዋርያት መጥተው ጌታ ሆይ ይሄ ሰው ዕውር የሆነው በእውነት እናትና አባቱ ኃጢአት ሰርተው ነው ወይስ በራሱ ኃጢአት ብለው ጠየቁት። ኃጢአት መስራት ድሃ የሚያደርግ፣ ኃጢአት መስራት አንካሳ የሚያደርግ፣ ኃጢአት መስራት እውር የሚያደርግ የሚመስላቸው ብዙ ሰዎች አሉ። በኃጢአት ደግሞ ተቀማጥለው እንጀራ የሚበሉ በነገስታት ዙፋን ላይ የተቀመጡ እጅግ የተደላደሉ ሰዎች አሉ። ቅምጥሊቱ በሕይወት ብትኖርም ምን ያለች ነች ይላል? የሞተች ነች ይላል። ምናልባት በተደላደለ ሕይወት ውስጥ መኖር ሕይወት መስሏችሁ ብዙ እንዳትጨንቁ። እሺ፣ በኃጢአቱ ነው ወይ ብለው ሲጠይቁት አይ አላቸው። እናትና አባቱ ምን አልሰሩ? ኃጢአት አልሰሩም። እሱም ኃጢአት አልሰራም አላቸው። እና ታዲያ ለምን ዕውር ሆነ? ለምን አንካሳ ሆነ? ለምን እንዲህ አይነት ጎስቋላ ሰው ሆነ? ለምንድን ነው እንዲህ የሆነው ብለው ሲጠይቁት የእግዚአብሔር ስራ በእሱ ይገለጽ ዘንድ ይሄ ሆኗል። ተረድታችሁኛል? የእግዚአብሔር ስራ ይገለጽ ዘንድ ይሄ ሆኗል ካለ ዛሬ ማጣታችን በራሳችን ፍቃድ ወደን ፈቅደን ያመጣነው ድህነት ነው እንዴ? ነው ወይ?
ወዶ ድሃ የሚሆን ሰው አለ? ለድህነት የሚወለድ ሰው አለ? ለመታመም ለማንከስ የሚወለድ ሰው አለ? አለ ወይ? የለም። ማለት ይሄ ዕጣ ፋንታ ነው። አስተማሪዎች እንደሆናችሁ ገብቷችሁ እናንተ ለእግዚአብሔር መሰጠት አለባችሁ። አሁን እንጀራ ፈላጊዎች ብቻ እንዳትሆኑ፣ እንጀራ የምትፈልጉ ብቻ፣ ውሃ ጥም ብቻ፣ ይሄ ልብስ ብቻ ፈላጊዎች ብቻ አትሁኑ። በልባችሁም የእግዚአብሔር ሰው መሆናችሁን አረጋግጡ። አብዛኞቻችሁ እንዲህ አይነት ሕይወት ሊኖራችሁ ይገባል። የሚያውልና የሚያሳድር እግዚአብሔር ነው። ለዚህ ያበቃኝ እግዚአብሔር ይመስገን እያላችሁ ባላችሁበት ሆናችሁ እግዚአብሔርን በማመንና እግዚአብሔርን በማመስገን ልትኖሩ ይገባል እንጂ ምናልባት በማጣትና ከሰው በታች እንደወረዳችሁ አድርጋችሁ የምታስቡ ከሆነ እሱ ነው የምታስቀይሙት። የፈጠራችሁ ነው የምታስቡ። ገና ማንኛችንም ፍጻሜያችንን አናውቅም። እሺ፣ አሁን ነጭ የለበሰ ሰው ከሰዓት በኋላ ሊቆሽሽ ይችላል። ይሄ ህይወት ከባድ ነው። እኛ በምናስበው፣ እኛ በምናቅደው ወይም እኛ በወጣንና በወረድነው ልክ አይደለም ተሰፍቶ የተቀመጠው። እሺ፣ አሁን ጤነኞች ብንመስልም ከሰዓት ምን እንደሚገጥም ደግሞ አንታወቅም። ማለት ተዝለፍልፈን ሆስፒታል ልንገባ እንችላለን። ክፉ ነው የምንኖርበት ዓለም እንደዚህ ነው። ስለዚህ ደካሞችን ብትሆኑ በልባችሁ ጽላት ማን መጻፍ አለባችሁ? እግዚአብሔርን ማሰብ አለ። የወረዳችሁ መስላችሁ፣ የወደቃችሁ መስሏችሁ እግዚአብሔር እንደረሳችሁ አድርጋችሁ እንዳትቆጥሩ፣ ሴቶችም ወንዶችም። እሺ፣ በዚህ ሰዓት ማንን ማመስገን አለባችሁ? እስኪ ለዚህ ያደረስከኝ እግዚአብሔር ይመስገን በሉ። ለዚህ ያደረስከኝ እግዚአብሔር ይመስገን። በእኛ ፈቃድ ነው እዚህ የደረስነው። በማን ፈቃድ ነው? እግዚአብሔር ፈቃድ ነው። ዛሬ ደግሞ በዚህ ምክንያት አለው አይደል?
እናሰማለን ብለን ወደ ምግብ ፕሮግራም ሳይዘጋው እንዲያው በኋላ
ምክንያቱ ምንድን ነው? የፈጠረውን የማይረሳ ጌታ ነው። እርቧችሁ ታውቃላችሁ? ታውቃላችሁ? ምስጋና ካመሰገናችሁ ተርቧችሁ አታውቁም። ታርዛችሁ ታውቃላችሁ?
ርዕሱ ወንጌል ይሰበካል።
እንደዚህ ይላል። በሚመጣ ሰዓት ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ብታረዝ አላለበሳችሁኝም፣ ብጠማ አላጠጣችሁኝም ይላል አይደል? እኛ ስንራብ የሚርበው ማን ነው? እሱ ነው። እኛ ሲጠማን የሚጠማው ማን ነው? እሱ ነው። ከኛ ከስጋና ከደማችን ጋር ስለተካፈለ መከራችን ሁሉ መከራው ነው። ዛሬ እናንተን ለማብላት ለማጠጣት ሲንቀሳቀሱ ይሄ የጽድቅ ስራ ስለሆነ ነው እንጂ ለታይታ ወይም ደግሞ ሰዎች እንዲያውቅ የተሰራ ነገር አይደለም። እናንተም ይህንን ነገር ስትሰበሰቡ፣ ስትበሉና ስትጠጡ እግዚአብሔር እንዳደረገላችሁ አምናችሁ እግዚአብሔር ሆይ ተመስገን ማለት አለባችሁ። እሺ፣ እናንተ የምታበሉትም የምትበሉትም ማንም ማመስገን አለባችሁ። መልካም መስራት ቀላል ነገር አለ። ማብላትና ማጠጣት ከምን የመነጨ ነው? ከፍቅር የመነጨ ነው። የምትወዱትን ሰው ነው እንጂ የማትወዱትን ታበላላችሁ። መጽሐፍ ቅዱስ ግን ምንድን ነው የሚለው? ጠላቶቻችሁ ቢራቡ አብሏቸው፣ ቢጠሙ አጠጧቸው ነው የሚለው አይደል? አዎ፣ እንኳንስ በክርስቶስ ስም የተጠመቃችሁ የእግዚአብሔር ልጆች የሆናችሁትን አይደለም ጠላቶቻችንን እንኳ የምናበላ የምናጠጣ ሰዎች ልንሆን ይገባል። እሺ፣ ለዚህ ሁሉ የጠራን የወደደን ያፈቀረን በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ስለሆነ እናንተም ከዚህ ሰዓት ጀምራችሁ ብትችሉ ጸልዩ። አሁን እንዳትጸልዩ የሚከለክላችሁ ነገር አለ? አለ የሚከለክላችሁ? የክርስትና ስሞችን ያውቃሉ? ኃይለ ማርያም ወልዳ የክርስትና ስማችሁን ካወቃችሁ ክርስቲያኖች ናችሁ ማለት ነው። ክርስቲያን ደግሞ ማንን ማምለክ አለበት? እግዚአብሔርን ማምለክ አለበት። ስለራበው፣ ስለጠማው፣ ስለተመቸው፣ ስላልተመቸው አይደለም። በነገር ሁሉ ማንን ማመስገን አለበት? እግዚአብሔር። ለዛ ነው በጊዜውም ያለ ጊዜውም ቢሆን ጽና። በምቾት ውስጥ ብቻ አይደለም እግዚአብሔር እናመሰግነው። እየተራብን ማንን እናመሰግናለን? ረሃቡ የሚያልፈው በማን ስለሆነ? በእግዚአብሔር ስለሆነ። እየተጠማንም ቢሆን ማንን እናመልካለን? እግዚአብሔርን። የሚያረካ ማን ስለሆነ? አለቀ። ዕውር አሞራን የሚመግብ ጌታ እኛን የፈጠረ የሚረሳን ይመስላችኋል? አልረሳንም። እንዳልረሳን ደግሞ ያስተዋላችኋል። ከየት ነው አሁን የሰበሰባችሁ?
ሰው የሰበሰባችሁ ሊመስላችሁ ይችላል። በእውነት ነው የምላችሁ፣ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ምን እላለሁ? እገኛለሁ። አሁን እኛ ከሁለትና ከሶስት በላይ ነን አይደል? በመካከላችን ማን አለ? እግዚአብሔር አለ። ለዚህ ደስ ሊላችሁ የሰበሰበን ደግሞ በምድራዊ ሕይወታችን ብቻ ወይ ተመችቶን ወይ ጎስቁለን እንድናልፍ ሳይሆን ሰማያዊውንም ርስት ሊያወርሰን ስለሆነ እናንተም ማሰብ ያለባችሁ ይሄንን ነው። እሺ፣ ስትበሉ ደስ እያላችሁ፣ ስትጠጡ እያጉረመረማችሁ፣ ስትለብሱ ደስ እያላችሁ፣ ስታጡ ደግሞ እያጉረመረማችሁ መኖርን ማቆም አለባችሁ ከዚህ ሰዓት ጀምራችሁ። እሺ፣ ተረድታችኋል? ስለዚህ ጸሎት ሁል ጊዜ ምን ማድረግ አለባችሁ? መጸለይ አለባችሁ። አንዳንድ ጊዜ እንኳን እግዚአብሔር ሆይ በሰላም ያሳደርከኝ አምላክ በሰላም አውለኝ አይባልም? ይባላል አይባልም? በሰላም አውለኝ ይባላል። ምክንያቱም የምንኖርበት ዓለም ሰላም ያለበት ነው እንዴ? ነው ወይ? አይደለም። ሰላም በሌለበት ውስጥ እንኳን በሰላም እንድንኖር ይህንን ጸሎት እችን እንኳን መጸለይ አስፈላጊ ነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ አይደል የምንለው? እንጀራም እኮ ይጠይቃል አይደል? ዝም ብለን ተቀምጠን እንጀራ ይመጣል? ግን ተቀምጠን ቢሆን እያበላን ነው አይደል? አይደል? ማስታወስ አለ። እሺ፣ ይህችን ቃል ማለት ያቅታችኋል? አባታችን ሆይ የምትለዋን ቃል አትችሉም? ይሄን ጸሎት ትችላላችሁ? እስኪ የሚችል እጁን ያውጣ። አባታችን ሆይ የሚለውን ጸሎት እጅ የሚችል፣ የማይችል ጸሎቱን አልችልም የሚል፣ አባታችን ሆይ የሚለውን ጸሎት አልችልም የሚል ደግሞ እጁን ያውጣ። ሁለቱንም ነኝ የሚል ይሄ መቻል አለባችሁ። እሺ፣ ይሄ በጣም ቀውስ ነው። አንድ ሰው ሆኖ ሁላ በሰውነት ደረጃ እኩል ነን እኮ አይደል? ከባለጸጋ እኩል እኛ ሰዎች ነን። ሰውነታችን እንጠራጠረዋለን። ሰው መሆናችን ትጠራጠራላችሁ። ሰው በመሆን ደረጃ እኩል ነን አይደል? ሰዎች ነን። ግን ምንድን ነው ያበላለጠ? ኑሮ ነው አይደል? ህይወት ከብዶ ነው። ስለዚህ ይሄን ካወቅ ደግሞ አባታችን ሆይ የሚለውን ጸሎት ማወቅ ደግሞ ከባድ ነው። ይሄን የማትችሉ ሰዎች ካላችሁ እርስ በርሳችሁ ተማማሩ። ሁል ጊዜ አይደል የሚባለው ወደ ምሕረት ላይ ይሄ የአንድ ቀን የሁለት ቀን ነው፣ ልብ ስለማትሉ ነው። ከዚህ በኋላ አስታውሱ እሺ። ጠዋት ስትነሱ ይሄን ጸሎት መጸለይ አለ። ብዙ ነገር አያስፈልጋችሁም። በቃ አባታችን ሆይ ማለት አለባችሁ። ሲቀጥል ደግሞ አንድ የታዘብኳችሁ ነገር ልንገራችሁ። በጣም የታመማችሁ ካልሆነ በስተቀር፣ በጣም መቆም ያቃታችሁ ካልሆናችሁ በስተቀር በቅዳሴ ሰዓት የተቀመጣችሁበት ቦታ ላይ እግዚኦ ሲባል ለምንድን ነው? እግዚኦ መሐረነ ክርስቶስ ሲባል መማር አትፈልጉም እናንተ? ትፈልጋላችሁ አትፈልጉም? የእንጀራ ብቻ ሰዎች አትሁኑ። በቃ እግዚኦ ሲባል መቆም ግድ ነው። የታመማችሁትን እያልኩ ነው። መቆም የማትችሉ የታመማችሁ የደከማችሁ ሰዎች ተቀመጡ። የምትችሉ ሰዎች ግን እግዚኦ ሲባል ሰው ቆሞ እግዚኦ ሲል ሳንቲም መቶ የሚሰጥ የለም አይደል? በዛ ሰዓት። ስለዚህ ያኔ ቆማችሁ እናንተ እግዚኦ አትሉ ማለት አለባችሁ የለባችሁ? አገር ሰላም ካልሆነ እኮ መለመን አይቻልም። አገር ሰላም ካልሆነ ማንም ሰው ሊሰጣችሁ። እነዚህ ልጆች አሁን ዛሬ ደክሞ ሲያዘጋጁ እኮ ምናልባትም ጥቂት ሰላም ስለሆነ ነው። አሁን ቢተኮስ የሚቀመጥ ሰው አለ? ስለዚህ እግዚኦ ሲባል ለምን የምትቀመጡት? ከዛሬ ጀምሮ እግዚኦ ሲባል አብራችሁ ከህዝቡ ጋር ባላችሁበት ቦታ ላይ ቆማችሁ እግዚኦ መሐረነ ክርስቶስ ማለት አለባችሁ። ይህ ትምህርት ነው። እሺ፣ ተረድታችሁኛል? አዎ፣ እንደዛ ማለት አለባችሁ። ቆማችሁ እግዚኦ ማለት ግድ ይላችኋል። ሲያልቅ ይሄኔ ህዝቡ በራሱ እናንተ ምን ያደርጋችኋል? መተባበር አለባችሁ። መንፈሳዊ ህይወት ሊኖራችሁ ይገባል። እንጀራ ማጣትና መንፈሳዊ ህይወት ማጣት እኮ የተለያዩ ናቸው አይደለ? መንፈሳዊ መሆን ይቻላል። ንስሐ መግባት አለባችሁ፣ መጸለይ አለባችሁ፣ መጾም አለባችሁ። ገንዘብ የሚሰጣችሁ ደግሞ እንደዚህ ስትሆኑ ነው እግዚአብሔር መጋቢያችሁን የሚያመጣላችሁ። ኤልያስ የኛ ብጤ ድሃ ነው። እግዚአብሔር ነብይ ቢሆን እንኳን ቤት ያለው ሰው አይደለም። የሚበላው ሚስት ያለው ልጅ ያለው ሰው አይደለም። መናኝ ነው፣ በበረሃ። አንድ ጊዜ ራበው፣ ጠማው። እግዚአብሔር ምንድን ነው አንተን ትመግብ ዘንድ አንድ ባልቴት አዘጋጅቼልሃለሁ፣ ወደዛ ሂድ ነው ያለው።
የሚያዘጋጅላችሁ የሚመግባችሁ እሱ እስከሆነ ድረስ እናንተ በሰው እጅ ላይ ከወደቃችሁ ለእናንተ የሆነውን ርኅራኄ፣ ሰላም፣ ፍቅር የተሞላውን ሰው እንዲያገናኛችሁ መጸለይ የለባችሁ።